ጤና ይስጥልኝ ውድ የቻናላችን ቤተሰቦች፣ እንዴት ናችሁልን? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ ተመልካቾቼ፣ ዛሬ ከ October 2 ጀምሮ DV 2026 መሞላት ተጀምሯል። So በዛሬው ቪዲዮ step by step እንዴት አድርጋችሁ ነው በስልካችሁ ወይም ደግሞ በኮምፒውተራችሁ ሆናችሁ እንዴት አድርጋችሁ ነው መሙላት የምትችሉት የሚለውን step by step አሳያችኋለሁ። በዚህ ቪዲዮ እናንተም ሳትሆኑ ቤተሰብ ካላችሁ፣ ባለቤት ካላችሁ፣ እንዲሁም ደግሞ ልጆች ካላችሁ እንዴት አድርጋችሁ ነው step by step መሙላት የምትችሉት የሚለውን አሳያችኋለሁ። So በቀጥታ ወደ ቪዲዮ እንግባ። So በመጀመሪያ ምንድነው የምናደርገው? ወደ Chrome browser ትገባላችሁ። በስልካችሁ የምትጠቀሙ Chrome browser የምትለዋን ትነኩና በቀጥታ ምን ታደርጋላችሁ? እንደምታዩት እዚህ ሶስት ነጠብጣቧን ትነኩና እቺን ትነኩና ምን ታደርጉታላችሁ? ወደ desktop site ትቀይሩታላችሁ። ይህ ምንድነው የሚያደርገው? አጠቃላይ እኛ በኮምፒውተራችን የምንሞላውን window ን ልክ እንደ ኮምፒውተር ሆኖ እንዲመጣላችሁና properly እያንዳንዱን step by step እያያችሁ እንድትሞሉ ያደርጋችኋል ማለት ነው። So ይሄንን መቀየራችሁን እንዳትረሱ። ይህን ካደረጋችሁ በኋላ በቀጥታ ወደ Google Chrome browser ኣችሁ ትገቡና እንደምታዩት እዚህ ጋር ምን ብላችሁ ትጽፋላችሁ? DV 2026 ብላችሁ ትጽፋላችሁ። እንደምታዩት እዚህ ጋር አምጥቶልኛል። So በቀጥታ click አደርገዋለሁ። So እንደምታዩት በቀጥታ መጀመሪያ ላይ ያለውን dvprogram.state.gov የሚለው ላይ የምትገቡት። So እንደምታዩት ይሄ ነው ትክክለኛ official website ኡ። So ይሄንን click እናደርገዋለን። በቀጥታ ይሄንን click ስናደርግ ወዴት ይወስደናል? ወደ ፎርሙን ወደምንሞላበት ቦታ ይወስደናል ማለት ነው። So እንደምታዩት ይሄ ነው ትክክለኛ ፔጁ። እንደምታዩት Electronic Diversity Visa Program ይላል። So እንደምታዩት ይሄ ነው ትክክለኛ ፎርሙን የምንሞላበት ቦታ። እንደምታዩት እዚህ ጋር instruction አለ። Instruction ኑን ማንበብ ትችላላችሁ። እንዲሁም ደግሞ photo example አለ። So ስለ ፎቶ properly ትክክለኛ ፎቶ ምን አይነት ነው የሚለውን የሰራሁት ቪዲዮ አለ። እሱን description ላይ ያደርግላችኋለሁ። እሱን አይታችሁ ፎቶአችሁን ማስተካከል ትችላላችሁ። So እኛ የምናደርገው ምንድነው? እዚህ ጋር እንደምታዩት begin entry የሚል አለ። So ይሄንን ነው የምንነካው። ፎርሙን ለመሙላት እችኛዋን click አረጋታለሁ። So automatically ምን ያደርገኛል? Website ውስጥ እንድሞላ ይወስደኛል ማለት ነው። So እንደምታዩት አሁን እዚህ ጋር authentication code አለ። So authentication code ኡን በትክክል እዚህ ጋር ማስገባት ይጠበቅብናል ማለት ነው። እንደምታዩት አሁን እዚህ ጋር ብዙም አይታይም። So የማይታይ ስለሆነ ይችኛዋን ትነኩና እንዲቀይርላችሁ ታደርጋላችሁ። So እንደምታዩት አሁን ይሄ የሚታይ authentication code ነው። So capital letter ኡን capital፣ ቁጥሩን ቁጥር፣ small letter ኡን small letter አድርገን ነው የምንሞላው። ስለዚህ እኔ እዚህ ጋር ያለውን እሞላለው። ቁጥሩንም በቁጥሩ እያረኩ capital letter ነው አብዛኛው። 3K ታረጉና ከዛ ምን ትሉታላችሁ? Submit ትሉታላችሁ። So ይሄ automatically ትክክለኛ ሰው መሆናችሁን የሚያረጋግጥላችሁ ኮድ ነው። So እንደምታዩት አሁን በቀጥታ ፎርሙ ወደምሞላበት ቦታ ወስዶኛል ማለት ነው። So እንደምታዩት እዚህ ጋር የመጀመሪያ አማራጭ አለ። So last name፣ first name and middle name ይላል። So እኔ የምሞላላት ሜሮን ከበደ ማሞ የምትባል ልጅ ናት። So በቀጥታ መጀመሪያ ምን አረጋለሁ? Last name ሟ ላይ ሁሉንም በ capital letter መጻፋችሁን አትርሱ። So last name ማለት የአያቷ ስም ነው። So ማሞ ብዬ ጽፋለሁ። የእሷ ስም ደግሞ ሜሮን ነው። So ሜሮን እላለሁ። እንዲሁም ደግሞ የአባቷ ስም middle name ሟ ደግሞ ከበደ ነው። So ከበደ ብዬ ጽፋለሁ። So እንደምታዩት በትክክል ሞልቻለሁ። ይሄ የእናንተን ስምና middle name ኣችሁን የማታውቁት ከሆነ ደግሞ እዚህ ጋር ይቺን tick ማድረግ ትችላላችሁ፣ የለኝም ብላችሁ። But አሁን የምሞላው ግን ስላለው ይሄን እዘለዋለሁ። ከዛ ጾታ gender እንመርጣለን። So female ናት። So ወንድ የሆናችሁ ወንድ ትመርጣላችሁ። So birth date ቷ ደግሞ እንደምታዩት month፣ day፣ date እና year አለው። So ይሄ ምንድን ነው? በውጭው መቀየር አለበት ማለት ነው። So ይሄንን በቀላሉ ለመቀየር ምን ታረጋላችሁ? ጎግል ሄዳችሁ EC to GC ብላችሁ መጻፍ ትችላላችሁ። እንደምታዩት Ethiopian calendar to Gregorian calendar የሚቀይርላችሁ። So ይሄኛው አሪፍ የሆነ website አለ እንደምታዩት Meta Apps የሚባል። So Meta Apps የሚባል፣ so ይሄንን ትነኩትና ምን ማድረግ ይችላል? በቀጥታ በእኛ calendar ያለውን ወደ ውጩ መቀየር ይችላል ማለት ነው። ለምሳሌ አሁን እሷ በእኛ calendar የተወለደችው ህዳር 4 1996 ነው። 1996። So ይሄ ነው። ከዛም በኋላ ምን እንለዋለን? Convert እንለዋለን። So convert አድርግልን እንለዋለን። So እንደምታዩት automatically ምን አደረገልን? ቀየረልን ማለት ነው። So በእነሱ ስንት ነው? November 14 2003 ማለት ነው። ስለዚህ ይሄንን automatically እዛ ላይ መሙላት እችላለሁ ማለት ነው። So በቀጥታ ወደዚህ ሄድና month ኡ ስንት ነው? November 11ኛ ወር ነው። ቀኑ እዚህ ጋር ባለው መሰረት ቀኑ ስንት ነው? 14 2003፣ 14 2003።
እናንተም በዚህ format መሰረት በቀላሉ ወደ Gregorian calendar መቀየር ትችላላችሁ። ከዛም በኋላ ይሄ ደግሞ የተወለደችበት ሀገር አዲስ አበባ ነው። So አዲስ አበባ ብዬ እሞላለው። ማታውቁት ከሆነ birth city ደግሞ እንደምታዩት እቺን tick ማድረግ ትችላላችሁ። Country where you were born ይላል። So ይሄኛው already ኢትዮጵያ ነው። So ኢትዮጵያ ብዬ እሞላለው እዚህ ላይ። ከዛም በኋላ ይሄ ደግሞ country of eligibility for the program ይላል። So ይሄ ደግሞ በዚህ nationality ኢትዮጵያ የሆናችሁ ነው ወይ DV ውን apply ያደረጋችሁ ያላችሁት ይላል። So already eligible የሆኑ country ዎች አሉ DV እንዲሞሉ የተፈቀደላቸው። So እኛ ከየት ነው? እዚሁ ከተወለድንበት አገር ሆነን ስለሆነ እየሞላን ያለነው automatically የምንለዋለን እችን yes እንለዋለን ማለት ነው። ከዛም በኋላ ወደ ቀጣዩ step እንሄዳለን። ቀጣዩ step ምንድን ነው? ትክክለኛ ፎቶ የምናስገባበት ቦታ ነው። So እንዳልኳችሁ ፎቶ properly እንዴት አድርጋችሁ ነው ማስተካከል የምትችሉት የሚለውን የሰራው ቪዲዮ አለ። እሱን description ላይ pin አደርግላችኋለሁ። ከዛ ላይ ማየት ትችላላችሁ። ስለዚህ እኔ ያዘጋጀሁት ፎቶ አለ፣ ያንን ፎቶ መርጣለሁ ማለት ነው። So ሁሉን ነገር አሟልቶ የተዘጋጀ ፎቶ አለ። በቀጥታ ወደ desktop ላይ ሄድና እንደምታዩት ያዘጋጀሁት ፎቶ አለ። 600 በ600 pixel background ኡ ነጭ የሆነ ያዘጋጀው ፎቶ አለ። So እሱን አስገብቻለሁ እንደምታዩት። ከዛም በኋላ mailing address ይላል። ይሄ አጠቃላይ የእናንተ አድራሻ የምትሞሉበት ቦታ ነው። So ይሄኛውን አንዳንድ መሞላት ያለበት አለ፣ መሞላት የሌለበት አለ። Step by step እናያለን። So የመጀመሪያው in care of የሚለው ምንድን ነው? እናንተ የምትሞሉት በሰው በኩል ነው ወይ የሚለውን ነው። So ይሄንን በራሳችን ስለሆነ የምንሞላው እንዘለዋለን። የመጀመሪያው address line 1 የሚለው እናንተ የምትገኙበት ቦታ የት ነው? ለምሳሌ አዲስ አበባ የት ነው? ለምሳሌ ቦሌ ከሆነ ምን እንላለን? ቦሌ እንላለን። አቃቂ ከሆነ አቃቂ እንላለን። Just ያላችሁበትን sub city ነው የምትሞሉት። ስለዚህ እኔ just ምን ልበለው? ቦሌ ልበለው። Address line 2 optional ነው፣ so እንዘለዋለን። City አሁን ያለንበት ቦታ የት ነው? Just አዲስ አበባ ነው። So አዲስ አበባ ብዬ ሞላለው ሜሮን ያለችበት ቦታ። District፣ country፣ province or state ይላል። ይሄ ደግሞ sub city ያችን አዲስ አበባ የት district ነው? So ቦሌ እንለዋለን። Just እናንተ ባላችሁበት ቦታ ላይ ትክክለኛ ቦታውን ትሞላላችሁ። Postal or zip code፣ ይሄ ደግሞ የ postal code የምንሞላበት ቦታ ነው። So አብዛኛው የኢትዮጵያ ሀገሮች zip code የላቸውም። So የሌላቸው ከሆነ ምን ትሉታላችሁ? እዚህ ጋር no postal or zip code የሚለውን tick ታደርጉታላችሁ። አዲስ አበባ ግን just ያለው ኮድ ምንድን ነው? 1000 ነው postal code ኡ። ይህንን እንሞላለን። ከዛም በኋላ country የሚለውን just ምን እንሞላለን? ኢትዮጵያ ብለን እንሞላለን ማለት ነው። So እንደምታዩት በዚህ መሰረት እችኛዋን አድራሻችንን ቦታ ምን ማድረግ እንችላለን? መሙላት እንችላለን ማለት ነው። ይህንን በደንብ መሙላታችንን ካረጋገጥን በኋላ ወደ ቀጣዩ step እንሄዳለን። So እንደምታዩት ይሄኛው ደግሞ ቀጣዩ step country where you live today ይላል። ይሄ ደግሞ currently አሁን ላይ የት ነው እየኖራችሁ ያላችሁት የሚለውን ነው። ለምሳሌ ኢትዮጵያ የሆናችሁ ሌላ ሀገር የምትኖሩ ከሆነ፣ ለምሳሌ ሳውዲ አረቢያ ሊሆን ይችላል፣ የተለያዩ ሌሎች አውሮፓ ሀገሮች የተለያየ ቦታ የምትኖሩ ከሆነ currently ያላችሁበትን ቦታ ትሞላላችሁ ማለት ነው። So ሜሮን currently ያላችሁ የት ነው? ኢትዮጵያ ነው። So መልሼ ኢትዮጵያ ላለው፣ እናንተ ግን currently የምትኖሩበትን ቦታ ታስገባላችሁ። እዚህ ጋር phone number ይላል። So optional ነው፣ ማስገባትም አለማስገባትም ትችላላችሁ። So እኔ ላስገባ። So ስታስገቡ country code ኡን አስገብታችሁ 251 ብላችሁ ቀጥታ የሜሮንን ቁጥር ታስገባላችሁ ማለት ነው። So ምን አድርጌያለሁ? አስገብቻለሁ። እዚህ ጋር ካስገባችሁ በኋላ በቀጥታ ወዴት ትሄዳላችሁ? Email address ኡን እዚህ ጋር ታስገባላችሁ። So የሜሮን ከበደ email address ን አስገባለሁ። እናንተም ትክክለኛ ያላችሁን email address ታስገባላችሁ ማለት ነው። So ሁለተኛው ላይም ደግሞ confirm ታረጋላችሁ። መልሳችሁ ይህን ኢሜይል ምን ታረጋላችሁ? Confirm ታረጉታላችሁ። So ይሄ ኢሜይል ምንድን ነው? በኋላ ላይ እናንተን ከፈለጓችሁ ምን የሚያደርጉበት ነው? Reach የሚያደርጓችሁ የሚያገኟችሁ ኢሜይል ነው። So confirmation code ም አጠቃላይ ያለውን ነገር process ኡን contact የሚያደርጓችሁ በዚህ ኢሜይል ስለሆነ ትክክለኛ ኢሜይል ማስገባታችሁን አትርሱ። እንደምታዩት እዚህ ጋር additional information ከተመረጣችሁ additional information provide የምናደርግበት ኢሜይል ስለሆነ በትክክል ያዙ ነው የሚለው። So ኢሜይላችንን በትክክል ሞልተናል እዚህ ጋር። ይህንን ከሞላን በኋላ ቀጣይ step ደግሞ ምንድነው? Education status ኣችን ነው። So currently የሜሮን ከበደ education status ምንድነው ነው የሚለው። So እዚህ ጋር የተለያዩ ኦፕሽኖች አሉት። So ከተቀመጡት ኦፕሽኖች መካከል ትመርጣላችሁ። So ሜሮን ከበደ ምን አላት? Masters degree አላት። So ምን አረጋለሁ? Masters degree የሚለውን tick አረጋለሁ። ከዛም በኋላ እንደምታዩት እናንተም ካለው አማራጭ ውስጥ ምን ማድረግ ትችላላችሁ? መምረጥ ትችላላችሁ ማለት ነው እዚህ ጋር። ከዛም በኋላ ወደ ቀጣይ step ስሄድ የሜሮን ከበደ marital status ወይም ደግሞ የጋብቻ ሁኔታ ነው የሚለው። So የተለያዩ አማራጮች አሉ። So የሜሮን ከበደ ጋብቻ ሁኔታ unmarried ነው። So ይሄን tick አደርጋለሁ። ይሄኛው option ምንድን ነው? አግብታችሁ ግን የእናንተ ባለቤት በአሜሪካ ውስጥ ፍቃድ ከሌለው፣ አግብታችሁ ግን የእናንተ ባል ወይም ደግሞ ባለቤት በአሜሪካ ፈቃድ የሌለው ከሆነ ይሄን tick ታደርጋላችሁ። በተመሳሳይ ደግሞ ያገባችሁ ሆናችሁ በአሜሪካ የመኖሪያ ፈቃድ ያለው ከሆነ እንደምታዩት ይሄን tick ታደርጋላችሁ። Divorce ደግሞ ከተፋታችሁ ይሄን tick ታደርጋላችሁ። Widow ደግሞ የምንለው just ባለቤታችሁ ከሞተባችሁ እቺን tick ታደርጋላችሁ። ደግሞ legally separated ደግሞ ከሆናችሁ እችኛዋን ትሞላላችሁ። So ይሄኛው ደግሞ ሌላ option አለው። Separated ከሆናችሁ፣ ከተፋታችሁ በህጋዊ መንገድ እዚህ ጋር ሌላ information አለ የምትሞሉት፣ ይህን tick ታደርጋላችሁ ማለት ነው። So አሁን እኛ የምናደርገው unmarried ነው። So ይቺን tick አድርጌያለሁ። ከዛም በኋላ በቀጥታ ወዴት እንሄዳለን? Number of children ይላል። So ይሄኛው ምንድን ነው? ሜሮን ከበደ ልጆች ካሏት ምን የምናደርግበት የምትሞሉበት ቦታ ነው። So actually አሁን እኛ የላትም። So ዜሮ ነው የምናደርገው። ከዛም በኋላ ሙሉ process ኡን ጨርሰናል ማለት ነው። ምን እንላለን እዚህ ጋር? Continue የሚለውን እንጫነዋለን። So ሁሉን ነገር በትክክል ከሞላን ወደ summary ው ይወስደናል ማለት ነው። የተሳሳትነው ነገር ግን ካለ error message ብሎ ያመጣልናል። ስለዚህ እንደምታዩት error message አምጥቶብኛል ማለት ነው። So ይሄ የተሳሳታችሁት ነገር ካለ፣ እነሱ በሰጧችሁ form መሰረት ያልሞላችሁበት information ካለ የሚመጣባችሁ ቦታ ነው። So ወደታች እንሄዳለን፣ ቀይ የሆነበትን ቦታ። So እንደምታዩት ወደታች እየሄድኩ ነው። እንደምታዩት እዚህ ጋር ምንድነው ያጋጠመኝ ችግር? ፎቶ ላይ ነው ያለው error። So እንደምታዩት ፎቶአችን JPEG format እና size ኡ ከ245 ኪሎ ባይት በታች መሆን አለበት ይላል። So እንደምታዩት ይሄ የፎቶአችን ችግር ነው ማለት ነው። So ፎቶአችንን JPG format እና ወደ size ኡን ከ245 በታች አድርገን ማስገባት አለብን ማለት ነው። So ይሄ ሁላችንም ላይ ስትሞሉ በተለይ error message ካለ ወዲያውኑ ማስተካከል ትችላላችሁ። So በቀጥታ ምን አደርጋለሁ? ሌላ አዲስ ፎቶ መርጥለታለሁ። So ፎቶአችንን በትክክል ማስተካከል እንደምንችል የሰራው ቪዲዮ አለ። So እሱ ማየት ትችላላችሁ። So አሁን ከሞላን በኋላ ፎቶን አስተካክዬ ሞልቻለሁ። ምን እለዋለሁ? በቀጥታ ወደታች ሄጄ next continue የሚለውን እነኳለሁ ማለት ነው። So continue እለዋለሁ። So properly ፎቶአችንን ከተቀበለን ወዴት ይወስድናል? ወደ ቀጣዩ step ይወስደናል ማለት ነው። So እንደምታዩት ወደ ቀጣዩ step ወስዶናል። So ይሄኛው አጠቃላይ እዚህ ጋር የሞላችሁትን information ትክክለኛ መሆኑን አረጋግጡ ነው የሚላችሁ። So እያንዳንዱን ትክክለኛ መሆኑን ማረጋገጥ ይኖርብናል። So እንደምታዩት entrant information፣ ስማችሁን፣ ጾታችሁን፣ birth date ኣችሁን፣ አጠቃላይ ያለውን information እዚህ ጋር ማየት ይጠበቅብናል እርግጠኛ ትክክለኛ መሆናችንን። ምክንያቱም አንዴ ከሞላን በኋላ ድጋሚ ተመልሰን ማስተካከል አንችልም ማለት ነው submit ካልነው በኋላ። So እንደምታዩት እያንዳንዱን ነገር properly መሆኑን ካየን በኋላ ምንላለን? Finally submit የምትለዋን እነካታለሁ። Submit ስንለው ቀጥታ DV ያችን ፎርሙን ምን ያደርግልናል? ይሞላልናል ማለት ነው። So submit የሚለውን ነካዋለሁ። So እንደምታዩት final step ኣችን submit ካልን በኋላ የሚመጣልን ምንድን ነው? Confirmation code ነው። So እንደምታዩት success ብሎ አምጥቶልኛል። So እንደምታዩት ሜሮን ከበደ እንደምታዩት confirmation number ኡን አግኝታለች። Birthday፣ year of birth፣ date of signature፣ so ሁሉንም digital signature ኡንም እንደዚሁ አምጥቶልናል። So ይሄ ምንድነው? Confirmation code ኣችን ነው። So ይህንን confirmation code በትክክል መያዝ ይጠበቅብናል። Save ማድረግ እንችላለን። Save አድርገን ማስቀመጥ ስልካችን ላይ ወይም ደግሞ ኮዷን properly save አድርገን መጠቀም ይኖርብናል፣ ማስቀመጥ ይጠበቅብናል። So ይሄንን print የሚለውን ትነኩና just ምን ማድረግ ትችላላችሁ? እንደምታዩት እዚህ ጋር download ማድረግ እችላለሁ። Download አድርጋችሁ ምን ማድረግ ትችላላችሁ? ማስቀመጥ ትችላላችሁ ማለት ነው። እዚህ ጋር save as PDF ትሉታላችሁ። Save as PDF የሚለውን እንነካዋለን። ከዛ ምን እንለዋለን? Save እንለዋለን። So automatically ኮምፒውተራችን ላይ ምን ያደርግልናል? Save ያደርግልናል። So confirmation code ልበለው፣ confirmation code ብዬ save አደርገዋለሁ ማለት ነው። ከዛም በኋላ properly ኮምፒውተራችን ላይ save ይሆናል። So በዚህ መሰረት በቀላሉ DV 2026 ፎርምን ሞልተናል ማለት ነው። So እናንተም step by step እያያችሁ እኔን ተከትላችሁ properly መሙላት ትችላላችሁ። በቀጣይ ደግሞ ቤተሰብ ያላችሁ፣ ልጆች ያላችሁ እንዴት ነው step by step መስራት የምትችሉት የሚለውን በቀጣይ ቪዲዮ አሳያችኋለሁ። አሁን ግን ራሳችሁን ችላችሁ እንዴት አድርጋችሁ መሙላት እንደምትችሉ ነው ያሳየኋችሁ።
ጥያቄ ካላችሁ፣ ያልገባችሁ ነገር ካለ በ comment ላይ መጠየቅ ትችላላችሁ። ለቻናላችን አዲስ ከሆናችሁ ደግሞ subscribe like ማድረጋችሁን አትርሱ። ቪዲዮ ለብዙዎች እንዲዳረስ like እና share አድርጉ እንላለን። ለሁላችሁም መልካም እድል እመኝላችኋለሁ። ሰላም ሁኑልኝ።